ወንድ ልጅ የሚያየው ነገር በቀላሉ ይስበዋል። ነገር ግን ወደ ተሳበበት ቦታ ሄዶ የሚያየው ነገር ወይም የተደረገለት አቀባበል አሊያም ደግሞ ያቺ ሴት እንዲሰማው የምታደርገው ስሜት እዛ ግንኙነት ውስጥ ወይም እዛች ሴት ላይ እንዲለፋ፣ energy ውን እንዲያወጣ፣ invest እንዲያደርግ ያስገድደዋል። በዚህ መንገድ ነው አይደለ እናንተ ወደ አንድ ሴት የምትጓዙት። እኛም በተመሳሳይ አንድ ሴት ልጅ እንደ ማግኔት የሚስባት ወንድ ልጅ ያየችበት፣ ስለ እሱ ያወቀችውና የሰማችው ነገር ነው። ከነዚህ ውስጥ እኛ ሴቶች እያንዳንዳችን ነው ምላችሁ፣ አይምሯችሁ ውስጥ ሁሌ ምላችኋለሁ፣ አንድ ወንድ አለ የሳል ነው በቃ imagination ኣችን ውስጥ አለ፣ በቃ ባላችን በሆነ ባገኘህ ነው እያለን ሁሌ የምንፈልገው። እንዴት ያንን ወንድ ማወቅ እችላለሁ የሚል ጥያቄ ካለህ ወይም በዛ መንገድ እኔ የምፈልጋት ሴት አለች፣ ወደ እኔ መታ ብታቀኝ ብትረዳኝና ምን አይነት ሰው እንደሆንኩ ባሳያት ከኔ ጋር እንድትቆይ የማድረግ አቅም አለኝ ካልክ በምን መንገድ ሴት ልጅን በቀላሉ attract እንደምታደርግ ወይም ምን አይነት ወንድ እንደሚስባት በዛሬ ቪዲዮ ላይ በግልጽ ነው ማስረዳችሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች ታውቃላችሁ፣ ከኛ ሚስጥሮች ውስጥ ትካፈላላችሁ። እንዲሁም ከኛ ጋር ልትገቡበት ያሰባችሁበትን ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላረጋችሁ ባካችሁ subscribe የምትለዋን button ከታች ተጫኑ። ታዲያ አብራችሁ የደውል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው በራሱ ዓለም ላይ busy የሆነ ወንድ እጅግ በጣም ነው የሚማርከን፣ እጅግ በጣም ነው የሚስበን። እንዴት እንደምንለይ፣ እንዴት እንደምናይና ወደ እሱ እንዴት እንደምንሳብ ማመን ነው የሚያቅታችሁ። በራሱ ዓለም የተጠመደ ምላችሁ ሴቶች ላይ ወይም አሁን ላይ relationship ላይ ሳይሆን ወደድኩ እንኳን ብላ የሄደችን ሴት ምናልባት የራሱን መንገድ ተጠቅሞ ከሱ የሚያርቃት ነው እንጂ በቀላሉ ወደ ህይወቱ የማያስገባት፣ የሴቶች circle ሳይሆን ራሱን የሚለውጥበት ወይም በራሱ የሚወዳቸው ነገሮች ላይ focus ያደረገ ወንድ እጅግ በጣም ነው attract የሚያደርገን ማለት ነው። አንዳንዴ ግርም ነው የሚለኝ። ብዙ ጊዜ ካያችሁ እሱ ሴት አይወድም፣ እሱ ሴት አይፈልግም፣ ግን ሴቶች ይፈልጋሉ፣ ወደ እሱ ይጓዛሉ። ምክንያቱም አለመፈለጉ የመጀመሪያው ነው እንድንሳብ እንድናየው የሚያደርገው። እንድትሳሳቱ የማልፈልገው ነገር ትኩረት ስላልሰጣት አይደለም። ይሄ ስለመሳብ ነው ማወራላችሁ። ከተሳበች ከመጣች በኋላ አንተ የራስህን መንገድ ተጠቅመህ ትኩረት በመስጠት በፍቅር ጠብ ልታደርጋት ትችላለህ። የወደደች ሴት እጅግ በጣም አጥብቃ የምትፈልገው ከአንተ ትኩረትህን ነው። Then እሷ ስትመጣ ደግሞ ኩራና ያችን ትኩረት ንሳትና ጥርግ ብላ ከሄደች በኋላ ስትከተል እንዳትገኝ። ነገር ግን የራስህ ዓለም ያንን ዓለምህን ውብ ስታደርገው ስታንጸባርቀው የፈለገችው መታ ታርፍበታለች። በአይናችን በልባችንና በስሜታችን በቀላሉ የምንረታለት ወንድ ቢኖር በራሱ ዓለም ላይ በጣም ትኩረት የሚያደርግ ወንድ ነው። በራሱ ዓለም የሚኖር፣ የራሱን ዓለም ብቻ የሚያንጸባርቅ ወንድ እጅግ በጣም ነው ሴት ልጅን የሚማርከው። ሁለተኛው ሴት ልጅ የምትሳብበት ወንድ በቀላሉ የበሰለ ወንድ ነው። በሳል ወንድ በነገራችን ላይ በእድሜ አይደለም፣ እንዳትሳሳቱ አይደለም። አንዳንዴ ስፖርት ሰርቶ አንብቦ አሊያም በ nature ኡ የተሰጠው ነው። ነገር ግን እውነቴን ነው የምነግራችሁ፣ ያ የበሰለ ወንድ የሚባል ወይም mature የሆነ ወንድ ከሩቁ ነው የሚያስታውቀው። በቃ ካለባበሱ፣ ራስ አጠባበቁ፣ ከንግግሩ በደንብ ነው የሚለየው። ያንን ወንድ አንድ ሴት ልጅ እውነቴን ነው የምነግራችሁ፣ ምናልባት ለራሱ የሰጠችው ግምት ሊኖር ይችላል። ነገር ግን እሱን ያገባች ታድላ፣ ፍቅረኛው ታድላ ነው የምትለውና የሚነካው ራሱ የሚነካ ነገር ራሱ አይመስላትም። እውነቴን ነው የምነግራችሁ። ስለዚህ በቀላሉ ወደ ልቡ የሚስበን፣ በቀላሉ የምንረታበት ወንድ ብስለት የሚታይበት ነው። አንድ ወንድ ደግሞ ከበሰለ እንዴት ሴት ልጅ ማናገር እንዳለበት ያውቃል። ሴት ልጅ እንዴት ማክበር እንዳለበት፣ እንዴት ማየት እንዳለበት ያስታውቃል። እነዚህን ነገሮች በቅርበት ስታገኝ፣ ሲሰጣት፣ ሲያያት፣ ሲያናግራት እንዲሰማት የሚያደርገው ስሜት ደግሞ ልዩ እንደሆነች ነው። ልዩ ነው ብላ ባመነች፣ ይሄ ሰውዬ mature በሳል ነው ብላ ያመነችው ወንድ ነግሬያቸዋለሁ። ከሩቁ ራሱ ያስታውቃል፣ እንዲሁ ራሱ ያስታውቃል። በቀላሉ ይስባታል። Then ደግሞ ስትቀርበው ገና ወደ እሱ ስትሄድ ከሚናገረው ከሚያደርጋቸው ነገሮች ጋር ደግሞ በፍቅሩ ትወድቃለች፣ ትሳባለች። ስለዚህ በተቻለን አቅም mature የሚባል ወንድ ገጸ ባህሪ ይኑረን። ሶስተኛው ማንነትህ ነው። ማንነትህ በጣም በመልካም ነገር የተሞላ ከሆነ ወይም positive thinker ከሆንክ በቀላሉ ሴት ልጅን ወደ አንተ መሳብ ትችላለህ። እንዴት ካላችሁ ብቸኛው መልሴ በነገራችን ላይ ሁሌ ብላችሁ የለም አይምሯችን ውስጥ ወይ ልባችን ውስጥ እንደዚህ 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 የሆነ የሳልነው ወንድ አለ እና እያንዳንዳችን ሴቶች ውስጥ ያለው ደግሞ ተመሳሳይ ነው። ስለዚህ ከዛ ውስጥ ደግሞ በዋነኝነት ቅድሚያ ቦታ የምንሰጠው personality ወይም ማንነቱ በጣም መልካም የሆነ ወንድ ነው። መልካም ወንድን ደግሞ define ማድረግ የምትችሉት positive thinker ነው አይደለ? ስለ ራሱ፣ ስለ ሰዎችም፣ ስለ ነገሮችም ያለው አመለካከት ቀና የሆነ መልካም የሆነ ያንን ደግሞ በተግባር የሚያሳይ። እሱ pretend እያደረገ ሊሆን ይችላል። በጣም ጎበዝ ሊሆን ይችላል በማስመሰል፣ ምናልባት እሷ ዙሪያ ሆኖ attract ለማድረግ ብሎ እያደረገ ይሆናል። አብዛኛው ወንድ ያውቃል ደግሞ። ነገር ግን አንተ ከቻልክ ለራሴ ስል ጥሩ ነው ብለህ በማመን ሊሆን ይችላል ያንን positive think የምታመጣው። ነገር ግን ስታወራ በነገሮች ላይ ሁሌ ጠማማ መልስ፣ ንቀት or ለዛ ነገር ልክ እንዳልሆነ ራስን ብቻ ልክ እንደሆንክ የምታወራ ከሆነ ትንሽ እንኳን ቀረብ ስትል በወሬ ምክንያት ትታክ ትሄዳለች። ነገር ግን በነገሮች ላይ ሁሌ አሁን ለምሳሌ አንድ ሴት ምናልባት የሆነ ነገር ስታደርግ በሌላ side ጥሩ ነው፣ የሆነ ነገር ስታደርግ አይታ ልትቀርብ ስትሞክር ወደ አንተ ተስባ ልትመጣ ስትል ለሴት ልጅ አሁን ንቀት ካለ፣ ሴቶች እንዲህ ናችሁ ሙሉ በሙሉ ጀጅ የምታደርግ ከሆነ፣ ሴት እንደዚህ ናት ስትል ጋር ትፈራለች፣ ትሸሻለች። ነገር ግን ነገሮችን የምታይበት የምታገናዝብበት ወይም በሁሉም ሰው በየራሱ side story ልክ ነው ብለህ የምታምን ሰው እንደሆንክ ካየችብህ ያ የሆነ personality ካለክ በጣም ስስ ፍጥረቶች ነን። የውሸትም ቢሆን ነው የምልህ። ያንን መልካምነት፣ ያንን ቀና ሀሳቢነትና ስለ ሰዎችም ሆነ ስለ ነገሮች ያለህ ነገር የምታይበት መንገድ ሌሎችን የሚያስተምር እንደሆነ ካየችብህ የበረረች ነው የምትመጣው። ማረፊያዋ ማድረግ ትፈልጋለች። አንተን መደበቂያዋ ማድረግ ትችላለች። እንዲሁም ፍቅሯ ማድረግ ትፈልጋለች። በቀላሉ የሚስባት በጣም መልካም የሆነ ወይም positive think ያለው ወንድ ነው። አራተኛው በቀላሉ የሚስበን ወንድ በአንድ ነገር ላይ የሆነ ልዩ ችሎታ ያለው ወንድ ይስባታል። ስንማር እናውቀዋለን። ጎበዝ ተማሪ ማትወደው ሴት የለችም። ወደ እሱ ማትሳብ ሴት የለችም። ለፍቅር ባይሆን ራሱ የመማረክ አቅም አለው። ወጣት ስንሆን ደግሞ በቃ በሆነ ነገር professional የሆነ የሆነ ነገር አጉልቶ የሚያሳይ የሆነ ልዩ የሆነ ነገር ያለውን ወንድ እንሳባለን። ያሁን የእኛ generation ችግር እውነቴን ነው የምላችሁ የምንወደው ነገር አለማወቅ ነው። ምን ላይ ጎበዝ እንደሆንን አብዛኞቻችን አናቅም። ምናልባት በአስተዳደጋችን ምክንያት ሊሆን ይችላል። በጣም ጥቂት ሰዎች ናቸው ጎልተው የሚወጡት። ነገር ግን ራሱን ፈልጎ ያገኘ ወንድ፣ ራሱን ፈልጎ አግኝቶ በዛ ነገሩ ደስተኛ የሆነ፣ ያንን ነገሩን ለማሳካት በጣም ቀን ሌሊት የሚለፋና በዛ ነገር ደግሞ የተሳካለት ወንድ እጅግ በጣም ነው የሚማርካት፣ ሴት ልጅን ይስባታል። ምናልባት ሁላችንንም ላይስብ ይችላል። ነገር ግን እመነኝ ወደህ የምትሰራውን ስራ በቀላሉ ወይም በዛ ነገር በጣም ጠንካራና ስኬታማ ሆነህ እንደዚህ የሚያደርግ ይሄ ነገር ያለው ወይም በዚህ ነገሩ ጠንካራ የሆነ ወዳለው የምትል፣ የወደድከው ነገር የምትወድ፣ አክብረህ የምትሰራውን ነገር ያከበረች፣ ምናልባት የተለወጥክበትን የተሳካ ቦታ እንድትደርስ ያደረግህን ነገር የምታከብርን ሴት በቀላሉ ወደ አንተ ትጠራታለህ። ሌላ logic የለውም። ሁላችንም የምንፈልገውን ሰው attract የምናደርገው ራሳችን ላይ ባለው ነገር ነው። ራሳችንን ባወጣነው፣ ራሳችንን ባሳየነው መንገድ ነው። ስለዚህ የራስህን ማንነት አጠንክረህ የምትወደውን ነገር የሚለውጥህን ወይም አንድ ነገር ሊሆን ይችላል life ን የሚቀይር ነገር ላይ ልዩ ስትሆን በዛው ነገር or በዛ ነገር ላይ ምን ያህል ጠንካራ እንደሆንክ የሚገባት፣ ምክንያቱም እሷን በዛ ነገር attract ስለሆነች በዚህ መንገድ ሴቶችን በቀላሉ በቃ እንደዚህ አይነት ወንድ ይስበናል። አምስተኛው ገንዘብ ያለው ወንድ ይስበናል። No፣ ስቀልድ ነው። ገንዘብ ያለው ወንድ የሚስበው or ገንዘቡን አሳይቶ በገንዘቡ የምትመጣ ሴት ገንዘቡ ነው በቃ የሳባት፣ ከገንዘቡ ነው ፍቅር ይወ የወደቀችው። ገንዘብ ያለው ወንድ ሳይሆን ገንዘቡን በአግባቡ የሚጠቀም፣ ስለ ገንዘቡ ያለው አመለካከት ጤነኛማ የሆነ ወንድ፣ ገንዘቡን የት ቦታና በምን መንገድ ገንዘቡን አሳይቶ ሳይሆን ገንዘቡን ደብቆ ራሱን ይዞ የሚሄድ ወንድ ይስባታል። በገንዘቡ ሳይሆን በማንነቱ እንድትወደው ጥረት የሚያደርግ ወንድ ይስባታል። በድጋሚ ገንዘብ ስላለክ የፈለግካትን ሴት አገኘው ብለህ ልታምን ትችላለህ። አግኝተሃል። ሴት ናት፣ ሴት ናት። በእርግጥ መታለች፣ ግን ፍቅርን፣ የፍቅር ግንኙነትን or መሳብ የሚለውን issue እያነሳን ስለሆነ ልትስባት ትችላለህ። በፍቅር ግን እንድትወድቅ ሴት ልጅ የሚገዛት ሁሌ እምላችኋለሁ፣ ወይም እዛ ግንኙነት ውስጥ stay እንድታደርግ፣ እንድትቆይ፣ ለአንተ እንድትገዛ፣ እንድትሸነፍ፣ ቤት or የሆነ ጥሩ ስሜት እንዲሰማህ የምታደርግ ፍቅርን ፍቅር የሚያሰኙ ነገሮችን መስጠት ስትችል ነው። ገንዘብ ያለው ወንድ ብዙ ነገር ይኖረዋል። ብዙ ምቾት ያለው ነገር እንዳለው እናስብ እንችላለን። ቀለል ኑሯችንን እንደሚያደርግልን እናስብ እንችላለን። ዘንጦ ስናይ በውበቱ ልንሳብ እንችላለን። እኔ የምፈልገው በእንደዚህ ነገር ተስባ የመጣች ሴት ነው ካልክ ጥሩ ነው። ነገር ግን እዛ ግንኙነት ውስጥ ከመጣች በኋላ የምታቆይበትን መንገድ ልታስብበት ይገባል። ገንዘብ ሳይሆን ገንዘቡን በስነ ስርዓት የሚጠቀም፣ በገንዘቡ ሳይሆን በማንነቱ or ባለው ነገር ሳይሆን ምድር ላይ በወረደው በሚያደርጋቸው ነገሮች የሚያምን ወንድ ሴት ልጅን ይስባል። ትክክለኛዋን ሴት። ሀሳቤን ካመናችሁበት፣ ከወደዳችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።